ሞአ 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 ቴሌቪዥን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ በሞአ ቲቪ አንድ የተለየ ፕሮግራም ይዘን ቀርበናል። እኔም አንድ እንግዳ ይዤ ነው የቀረብኩኝ። ዶክተር ገመቺስ ደስታ ናቸው የሚባሉት። ብዙዎቻችሁ እንደምታውቁት ምንም ጥርጣሬ የለኝም። አንድ ወቅታዊ ጉዳይ ልናነሳ ወደናል። ይሄም ወቅታዊ ጉዳይ ሊድስታር College of Management and Leadership በተለያየ ዓመታት ውስጥ ትምህርት ሲሰጥ እንደነበረ ይታወቃል። አሁን ደግሞ በ online application በኩል መጥቶልናል። በዚህ ጉዳይ ላይ ነው የምናወራ። እንግዲህ ዶክተር፣ በጣም ነው ከልብ የማመሰግነው፣ ፍቃደኛ ስለሆኑ ውድ ጊዜውንም ስለሰጡን በጣም አመሰግናለሁ። እስቲ ስለ ሊድስታር College of Management and Leadership online ትምህርት መጀመሩን አስመልክቶ ያለው ነገር ምን ይመስላል?
እጅግ የተወደዳችሁ በሞአ ቲቪ የምትከታተሉ፣ በተለያየ የ social media ም የምትከታተሉ ወገኖቻችን፣ ዛሬ ወደ እናንተ ስመጣ በጣም ደስ እያለኝ ነው። ይሄ weekend ለእኛ ትልቅ የደስታ weekend ነበረ። በዚህ weekend እግዚአብሔርን የምናመሰግንባቸው ብዙ ነገሮች አሉ። አንዱ ሊድ ስታር ለመጀመሪያ ጊዜ ከኢትዮጵያ ውጪ በ masters degree 11 ተማሪዎችን ነው ያስመረቀው፣ ከኢትዮጵያ ውጪ ማለት ነው። አራቱ አሜሪካን ናቸው። አንዱ ቬይና ኦስትሪያ፣ ሌሎቹ ደግሞ እዛው መካከለኛው ምስራቅ Middle East ውስጥ የሚገኙ ተማሪዎቻችን ናቸው። በጣም ደስ እያለን ያስመረቅናቸው። ሁለተኛው ደግሞ ኢትዮጵያ ውስጥ አንድ ትልቅ ጉጉት ነበረኝ። ያ ጉጉት ሴቶችና ወንዶችን በእኩል ማስተማር ነው እና እንዲያውም እግዚአብሔር የተናገረን አብዛኛ ተማሪዎቻችን ሴቶች እንደሚሆኑ ነበረ ከብዙ ዓመታት በፊት። አደረገውና ጌታ በዚህ ዓመት 118 ተማሪዎች ነው፣ 108 ተማሪዎች ሴቶች፣ 112 ተማሪዎች ደግሞ ወንዶች በ masters degree በ MBA፣ በ leadership፣ በ business፣ በ accounting፣ በፋይናንስ፣ በ marketing ተመረቁ። ይሄ ደግሞ ሌላ ደስታ ጨመረልን። ሶስተኛው ደስታችን ደግሞ በቲዮሎጂ ደግሞ ከ400 ተማሪዎች በላይ ተመረቁ እና ይህንን በማይበት ጊዜ ልዩ ደስታ ተሰማን። ይህንን ደግሞ አጣጥመን ሳንጨርስ ለመጀመሪያ ጊዜ በኮሌጃችን በኦንላይን ድንበር የለሽ የሆነ ትምህርት እንድንሰጥ ተፈቀደልን። ይሄ ከኢትዮጵያ ድንበር ውጪ ራቅ ብሎ ተማሪዎቹ ከሩቅ አገር ሆነው እንዲማሩ እግዚአብሔር ያደረገው ነገር ነው። ስለዚህ ይሄ ከኢትዮጵያ ድንበር ውጪ እንዲሁም ደግሞ የትኛውም ክፍለ ሀገር የትኛውም አካባቢ ሆነው ኦንላይን ለመማር online accreditation ወይም የኦንላይን እውቅናን አግኝተን ደስ እያለን እንገኛለን።
ደስ የሚል ደስታ ነው። እንግዲህ እስቲ ወደ ኋላ እንመለስና እንዴት ነው የሚያስታውሱ የሊድስታር College of Management and Leadership ውጣ ውረድ ይኖረዋል ብዬ አስባለሁ። ይሄ ኦንላይን ፈቃድ እስክሰጥ ድረስ ያለፈውን ውጣ ውረድ እንዴት ያስታውሳሉ?
በእውነት እኔም ባላስታውስ እግዚአብሔር አስታወሰን። ዛሬ ከጥቂት ሰዓታት በፊት የእግዚአብሔርን ቃል እንሰማ ነበር። እግዚአብሔር ቃል ከኢዮብ ምዕራፍ 8 ቁጥር 7 ላይ ጅማሬ ምንም ታናሽ ቢሆን ፍጻሜ ግን እጅግ ይበዛል የሚል። ጅማሬያችን በጣም ትንሽ ነበረ። የሰው ቤት ተከራይተን፣ ከሰውም ቤት አንዲት ክፍል ተከራይተን የጀመርነው። ከዛች የጀመረ እንቅስቃሴ የራሳችንን ህንፃዎች፣ የራሳችንን ካምፓሶች፣ የራሳችንን ንብረቶች፣ የራሳችንን ተማሪዎች ከ20 ሺህ በላይ ወደ ማፍራት መጣ። ይህ 100% የእግዚአብሔር ሉዓላዊና መለኮታዊ ስራ ነው። እኛ የሰራነው ሳይሆን እግዚአብሔር የሰራ ነው። እኛ ግን አመንነው፣ እግዚአብሔርን አመንነው፣ ተማመንነው፣ ተደገፍነው። እሱም አላሳፈረንም። እግዚአብሔር ድንቅ ስራ ሰርቶልናል።
ደስ ይላል። እንግዲህ እስቲ ሁሌም ዶክተር ገመቺስ ደስታ ስማቸው ከተነሳ ስለ ትምህርት ሁሌ ይነሳልና የራሱ የሆነ secret ይኖረዋል ወይ? ለትምህርት የሚሰጡት ቦታ በጣም ለየት ይላልና ያ ነገር ምንድን ነው?
ጌታችን ኢየሱስ ክርስቶስ አስተማሪ አምላክ ነው። ማስተማር ይወዳል። ጌታ በብዙ title ተጠርቷል። ጌታ ኢየሱስ፣ ንጉሥ ኢየሱስ፣ ፈዋሽ ኢየሱስ፣ አዳኝ ኢየሱስ፣ ታዳጊ ኢየሱስ። ከዛ መካከል በጣም የምወደው አንዱ እኔ አስተማሪው ኢየሱስ፣ Rabbi ወይም ረቡኒ። ከመሞቱም በፊት አስተማሪ ነበር። ከትንሣኤውም በኋላ ማርያም እሱን ስታገኘው የተጠቀመችው title ይሄ ነው። ረቡኒ አለችው፣ አስተማሪዬ አለችው። እሱም ማርያም ብሎ ስሟን ጠራ። ስለዚህ ጌታችን ኢየሱስ ክርስቶስ አስተማሪ ነው። ስለዚህ እኛም አስተማሪ ነን፣ ማስተማር እንወዳለን።
ስለዚህ ማስተማርን የምወድበት ምክንያት አንዱ ከጌታዬ ባህሪዎችና ስራዎች አንዱና ዋነኛው ስለሆነ ነው። ሁለተኛው እና ወሳኙ ነጥብ የወንጌል ሚስዮናውያንና የወንጌል አስተማሪዎች እራሳቸው ወደ ኢትዮጵያም ወደ ተለያየ የአፍሪካ ሀገር ሲመጡ የመሰረቱት ትምህርት ቤቶች ነው። ዛሬ ትምህርት በመላው ዓለም እንዲሰራጭ ካደረገው አንዱ የወንጌል የሚስዮን እንቅስቃሴ ነው እና በኢትዮጵያም modern education ወይም modern education እንዲከፈት ካደረገው አንዱ የሚስዮን እንቅስቃሴ ነው፣ በሚስዮናውያንና በነ ኦኔስሞስ ነሲብ። ሶስተኛውና የመጨረሻው አባቴ ሁልጊዜ ሲመክረኝ የቄስ ጉዲናን አባባል quote ያደርጋል። ቄስ ጉዲና ቱምሳ እንዲህ ይሉ ነበረ፣ የሚማርና የሚጸልይ ሰው ምንም አይነት ጫና አይችለውም። የሚማርና የሚንበረከክ ሰው ምንም አይነት ጫና አይችለውም። ስለዚህ እውቀትና መንፈሳዊ ጉልበት ይጣመሩና ሰውየውን ይዘውት ረጅም ጉዞ ይሄዳሉ። በሕይወቴ እኔ እስከ ዛሬ ተማሪ ነኝ፣ እስከ ዛሬ ደግሞ የሚንበረከክ ጸላይ ነኝ። ስለዚህ በማንኛውም ቦታ የምትገኙ በመማርና በመጸለይ ድል ስለሚገኝ ለዚህ ነው እኔ ማስተማር የምወደው። ትምህርት ቤቶችን መክፈት፣ ትምህርት ቤቶችን ማቋቋም፣ የትምህርት ተቋሞችን ማቋቋም የምወደው ለዚህ ነው።
የመጨረሻ ጥያቄን የማደርገው እንግዲህ ሊድስታር College of Management and Leadership መማር የሚፈልጉ በዚህ ኦንላይን ሂደት ውስጥ ምን አይነት ነገር ነው follow ማድረግ ያለባቸው?
በጣም አመሰግናለሁ ለዚህ የመጨረሻ ጥያቄ። በሊድ ስታር ኮሌጅ እንግዲህ አሁን ኦንላይን እውቅና ስላገኘን በየትኛውም የዓለም ክፍል የሚገኝ ሰው በቀላሉ በቀላሉ ወደ website ኣችን በመምጣት ወደ ሊድ ስታር College of Management and Leadership website፣ website ኡ እዚህ ላይ ይጠቀሳል፣ በመሄድ እዛ ላይ ይመዘገባል። አውሮፓም ቢኖር፣ ሳውዲም ቢኖር፣ ቻይናም ቢኖር፣ ኢትዮጵያም ቢኖር፣ ቡሌ ሆራም ቢኖር፣ ትግራይም ቢኖር፣ ኤርትራም ቢኖር፣ አሶሳም ቢኖር፣ ሶማሌ ኦንላይን ይመዘገባል። ኦንላይን በሚመዘገብበት ጊዜ portal ኡ ራሱ ይመራዋል። ከዛም በኋላ የመመዝገቡን ማረጋገጫ ትምህርት ቤቱ ይልክለታል። ከዛ በኋላ ላፕቶፕ ቢኖረው በ laptop፣ laptop ከሌለው በ iPad፣ iPad ከሌለው በ phone ኑ የትኛውም የዓለም ክፍል ሆኖ ማስተርስ ፕሮግራሙን መከታተል ይችላል። ትምህርት ቤት አካባቢ የለም፣ ህንፃ አካባቢ የለም፣ ዩኒቨርሲቲ አካባቢ የለም ብሎ መቸገር የለበትም። ስለዚህ ይሄ እድል የተከፈተ ስለሆነ በዚህ እድል በመጠቀም ሰዎች ራሳቸውን በማሻሻል፣ ቤተሰቦቻቸውን በማሻሻል፣ ስራቸውንና ቢዝነሳቸውን በማሻሻል፣ እውቀታቸውንና አመራራቸውን እንዲያሻሽሉ ጋብዛለሁ። ስለተሰጠኝ እድል በጣም አመሰግናለሁ።
እኔም አመሰግናለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከዶክተር ገመቺስ ደስታ ጋር በወቅታዊ ጉዳይ ላይ በተለይ ደግሞ ሊድስታር College of Management and Leadership የኦንላይን እድልን አግኝቶ ከትምህርት ሚኒስቴር በቅርብ ጊዜ ማለትም አሁን ላይም ጀምሮ ነው ያለው። ይሄንን በተመለከተ ስላደረግነው ቆይታ እርስዎንም በጣም አመሰግናለሁ። አብረን ቆይታ ያደረግነው ሶሬሳ ጭምዴሳና ድሬ ሀራ ደበበ አብሮኝ ነበሩ። መልካም ቆይታ።
Mo'a.